ልቡን እያሳተ እግዚአብሔርን አመልካለሁ የሚል ሰው ሁሉ የእሱ አምልኮት ከንቱ ነው። ወገኖቼ፣ ስንቶቻችን ነው እግዚአብሔርን በእውነታችን የምናመልከው? በአንደኛ ዮሐንስ ምዕራፍ 3 ቁጥር 18 ላይ እንዲህ ይላል፣ ልጆች ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ። ዛሬ እኮ እነሱ ኢየሱስ ኢየሱስ እንወደዋለን አሉ። እንዴ ወገኖቼ፣ ሰው እንኳን ሲጠራ ማዕረግ አለው፣ የክብር ስም ይሰጠዋል። አቶ እከሌ፣ ወይዘሮ እከሌ ተብሎ ነው። ስልጣን ካለውም አቶ እከሌ እከሌ ተብሎ ነው ስም የሚጠራው። ጌታችን መድኃኒታችን ኢየሱስ ክርስቶስ ብለው እንኳን ስሙን የማይጠሩ እናንተ አምላከ ብዙ ናችሁ ይላሉ። ምናችን ነው እኛ አምላከ ብዙ እንዴ? ምንድነው አምላከ ብዙ ብለን ስንጠይቃቸው፣ ይሄው እዚህ ጋር ገብርኤል ትላላችሁ፣ እዚህ ጋር ሚካኤል ትላላችሁ፣ እዚህ ጋር ኪዳነ ምሕረት ትላላችሁ፣ እዚህ ጋር ተክለ ሃይማኖት፣ እዚህ ጋር ጊዮርጊስ ትላላችሁ። እናንተ አምላከ ብዙ ናችሁ፣ አምላክ አንድ ነው ይላሉ። እነሱ ጋር ደግሞ ስንሄድ ምን ይላሉ? እነሱ ጋርም ደግሞ እኮ መከፋፈል አለ። እዚህ ጋር ሙሉ ወንጌል ይላሉ፣ እዚህ ጋር አርነት፣ እዚህ ጋር መሰረተ ክርስቶስ፣ እዚህ ጋር ሙሉ ወንጌል፣ እዚህ ጋር ቃል ኪዳን፣ እዚህ ጋር አርነት፣ እዚህ ጋር ጽዮን ይላሉ። ታዲያ የእናንተ ሲባል አይ ስያሜ ነው ይላሉ። ታዲያ እኛስ ገብርኤል አምላካችን ብለናል እንዴ? የሚገርመው እኮ እነሱ ጋር እንደውም ሁሉም ስም የሚሰየመው church ሁሉ በሴት ነው። በሴት መሰረተ ክርስቶስ ሴት፣ ሙሉ ወንጌል፣ ቃል ኪዳን፣ አርነት፣ ጽዮን። አሁን የቀረው ምንድን ነው? ማሞ church፣ ገመቹ church፣ ቀበና church። ይሄ ነው የቀረው። ይሄ ነው የቀረው። ሸምሹ church ሊሉ ምን ቀረ? እንደ ከሰል ተረኛ ሊጠሩብን። ይሄ እኮ ነው የቀረው። ይሄ ነው። እኛ እኮ ተክለ ሃይማኖት ብንል ተክለ ሃይማኖት አምላኬ፣ ፈጣሪዬ፣ ንጉሴ አላለውም። ተክለ ሃይማኖትን ያጸናህ እኔንም በሕይወቴ በሃይማኖቴ አጽናኝ። ሌላ ምንድን ነው? ተክለ ሃይማኖትን የመረጥክ አምላክ እኔንም እድል ፈንታዬን ከቅዱሳን ጋር መርጠህ በክብር አቁመኝ ነው እንጂ ተክለ ሃይማኖት ቤተ ክርስቲያን ብንገባ ስያሜ ይሰየም እንጂ የሚፈተተው የሚፈሰው የኢየሱስ ክርስቶስ ስጋውና ደም ብቻ አንድና አንድ ኢየሱስ ነው። ኢየሱስ ምንድን ነው ልዩነቱ? እኛ እኮ አክብረነዋል፣ ጌታን አታውቁትም አሉ። እንዴት ነው ማናውቀው? ስላወቅነው እኮ እየሰበክን ያለ ነው። ኦርቶዶክስ እምነት ስለ ጌታ አትሰብክም። ታዲያ ስለማ ሰበክን? አሁን ስለማ እየሰበክን ያለ? ስለ ቀኝ አዝማች፣ ስለ ግራ አዝማች፣ ስለ መሪጌታ፣ ስለ ደፍተራ እየሰበክን ያለ ነው እንዴ? ስለ ኢየሱስ ክርስቶስ፣ ስለ ማዕዘን ራስ እየሰበክን እኮ ነው ያለ ነው። ግራ የሚያጋባ እኮ ነው ወገኖች። ዋጋችን በሰማይ ነው። ስለ ጽድቅ ወይ ስለ ቁራሽ እንጀራ ነው ዓላማችን? ይሄን ነው ማሰብ ያለብን ወገኖች። እንዲህ የሚል ቃል አሁንም እናገኛለን። እስኪ እንስማው።
ሀብት ያየኸው ወይ ሰይጣኑ ሲወድቅ
አሸወይና የሚለው እንዲሰሙት ብዬ ነው።
በድህነት ላይ የሚያማርር፣ በበሽታ ላይ የሚያባርር፣ በመንፈስ የሚዘምር ዘራፍ፣ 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 ዘራፍ! የኢየሱስ ባሪያ፣ የኢየሱስ አሽከር ዘራፍ!
አሸወይና አሸወይና የሚለውን ቀጥሎ በመሃል ደግሞ አረረረረ ፎካሪ ይፎክራል። ዘራፍ ዘራፍ ይላል። እንግዲህ መንፈስ ቅዱስ በዘራፍ ይገኛል መሰለኝ።
ይሉኝታ ሲወድቅ ሃይማኖት ሲወድቅ ሲወድቅ።
ነው። ድምፃችሁን ከፍ ዛሬ እንሰባብረዋለን፣ ዛሬ እንሰባብረዋለን። ዛሬ የሱ ሃሌሉያ ጌታ አይዝህም።
ኃይል አላቸው።
ሃሌሉያ አይዝህም፣ አይዝህም። ሃሌሉያ አይዝህም። ሃሌሉያ አይዝህም። ጊዜ መጥቷል። This is the Kairos time። የሲኦል እምብርት ተሰባብሯል ዛሬ፣ ተበጣጥሷል ዛሬ። አይዝህም። ሃሌሉያ በጣጥሰህ ወጥተሃል። እስከ ዛሬ ድረስ ግን you were in the process and the process is over። ዛሬ በጣጥሰህ ወጥተሃል። This is the Kairos time። ዘራፍ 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 ዘራፍ። የኢየሱስ ባሪያ፣ የኢየሱስ አሽከር።
ይሄ ነው እንግዲህ ዘፋኟ ትናንትና ትዘፍን የነበረው ዛሬ ዘመረች የተባለችው ሊሊ ነች። አዎ፣ አሸ ወይና ወይና የሚለውን ወሰደችው። ኢየሱስ ክርስቶስ እንዲህ አለ፣ በስሜ እየሸቃቀጡ በስሜ ይነግዳሉ አለ። አሁንም እዚህ ጋር ዘመርን እያሉ የክርስቶስን ቃል እያጣመሙ ጌታን እናመልካለን ይላሉ። ነገር ግን ይፎክራሉ፣ ያቅራራሉ። አዲሱን ቅኔ እቀኝለታለሁ ትላለች። በምን ሲባል ባሸ ወይና ነው። ታዲያ ወገኖቼ እየዘፈኑ ዘመር ማለት ምን ማለት ነው? ዓለም ያወቀው ዘፈን አይደለም ወይ? አሁን የሰማነው ዘፈን ነው ወይ ዝማሬ ነው? አቤት አይሰማኝም። ዘፈን ነው ወይ ዝማሬ ነው? ዘፈን ነው። ይሄ ነው ተዘመረ የሚባለው። የእግዚአብሔር ሰው ፍጹምና ለበጎ ሥራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ስለ ድርሳን፣ ስለ ገድል፣ ስለ ተአምር አንቀበልም ስለሚሉት ነው። የእግዚአብሔር ሰው ፍጹም ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማልና ተቀበለው ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16። ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔር ኃይል አታውቁምና ትስታላችሁ፣ ተጠንቀቁ አለ ኢየሱስ ክርስቶስ። የማቴዎስ ወንጌል ምዕራፍ 22 ቁጥር 29። የእግዚአብሔር መንፈስ ያለበት ሰው ወደ በጎ ነገር የሚመራ ከሆነ፣ ሰው ወደ እግዚአብሔር የሚያቀርብ ከሆነ፣ እግዚአብሔርን የሚያሳውቅ ከሆነ፣ የእግዚአብሔር መንፈስ ካለበት ሰው መቀበል እንዳለበት መጽሐፍ ቅዱስ አስረግጦ ተናገረ። ታዲያ እነሱ ደግሞ ለምን ገድል ታነባላችሁ? ለምን ድርሳን ትደግማላችሁ? ለምንድን ነው ታምረ ማርያም የምታነቡት እንባላለን። እኛ ግን ወገኖቼ እግዚአብሔር ያስቀመጠውን ቃላት ነው የምንናገረው። ሌላ ምንም ነገር አዲስ ነገር የለም። ሁላችንም እግዚአብሔርን ልንከተል ይገባናል። ቃሉ እንደሚል ቃል እናገኛለን። ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ደግሞ ኤልያስ፣ ሌሎቹም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ ሕያው የእግዚአብሔር ልጅ ነህ አለው። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይሄንን አልገለጸልህም። ስለዚህ ብፁዕ ነህ አለው። ደቀ መዛሙርቱን ኢየሱስ ክርስቶስ ጠየቃቸው። ምን አለ? የከዛ ተከታዮቹን ሰዎች እኔን ማን ይሉኛል አለ። ማን ይሉኛል? ሌላው ኤልያስ፣ ኤርምያስ ይሉሃል። አንዳንዱ ከነብዩ አንዱ ነህ ይሉሃል፣ ግማሹ ሙሴ ነህ ይሉሃል አለው። በዚህን ጊዜ ክርስቶስ ምን አለ? ተዋቸው፣ ስላልተማሩ ነው አለ። ስላልተማሩ ነው ስም የሰጡኝ። እናንተስ አለ ደግሞ አሁን እናንተ እኔን የምትከተሉኝ ቃሌን የሰማችሁ ከእግሬ ስር ቁጭ ያላችሁ ታምራቴን ያያችሁ እናንተስ ማን ትሉኛላችሁ? ጴጥሮስ ግን ምን አለ? አንተ ሌሎቹ ሲያንገራግሩ፣ ሌሎቹ ሲጠራጠሩ፣ እሱ ግን ምን አለው? አቤት አንተ የሕያው የእግዚአብሔር ልጅ ነህ አለው። እግዚአብሔር ግን ምን አለ? እውነት እውነት እልሃለሁ ሥጋና ደም አልገለጸልህም መንፈስ ቅዱስ ነው አለ። ዛሬ አንዳንድ ሰዎች አሉ ያልሆነውን ቃል እየገነጣጠሉ ይሄንን መነሻ አድርገው ሰውን ገደል የሚከቱ። ስለዚህ ስለ ጽድቅ ወይ ስለ ቁራሽ እንጀራ ራሳችንን ጠብቅ። የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎች አይደለንም። እኛስ እውነትን እውነት እንላለን እንጂ ሸቀጥን ከእግዚአብሔር ጋር አንቀላቅልም፣ ሽንገላን አንቀላቅልም። የሞተውን ኢየሱስ ክርስቶስን ስለ እውነት እንሰብካለን አለ ቅዱስ ጳውሎስ። ስለዚህ እኛም አንዳንድ ሰዎች ማጣፈጫ ብቻ የኢየሱስ ክርስቶስን ቃል ብቻ እየከተቱ እኛ ጋር እምነት አለ ቢሉ እኛ በእነሱ መታለል የለብንም ወገኖች። ራሳችንን እንጠብቅ፣ እንጽና፣ ራሳችንን ወርቃችንን አንጣል። እባካችሁ ሰው እንሁን። አንበሳ ስጋ ፍለጋ ሲያማትር አንዲት ጥንቸል ያያል። ጥንቸል ሲያይ ደስ አለው። ማሟሻ ትሆነኛለች አለ። ያው ለእሷ አታጠግቦም። አንድ የጎረስ አድርጎ ያሟሻት ነው። እሷን ማሟሻ ትሆነኛለች ብሎ ያያታል። ሲያይ ጌታ ሆይ አለ፣ እባክህን ይህችን እበላ ዘንድ ጉልበቷን አርክምልኝ፣ አብላኝ አብላኝ አለ። ጥንቸሏ ደግሞ አንበሳውን አየች። ልክ አፉን ሲከፍት አንዴ ዋጥ የሚያረጋት ነው። ምን አለች እሷ ደግሞ? አውጣኝ አውጣኝ ብላ ጸሎት አደረገች። አንበሳው አብላኝ እሷን አለ። ጥንቸል ደግሞ ከሚበላኝ አንበሳ እባክህን አውጣኝ ብላ ጸለየች። እግዚአብሔር አሁን ከሁለት አንዱ መፍረድ አለበት አይደለ? ለአንዱ አያዳላም፣ ለሁሉም እግዚአብሔር ያዘጋጃል። ምን አደረገ? ጥንቸሏን እንድትሮጥ ጉልበት ኃይል ሰጣት። አንበሳው ደግሞ ሩጦ እንዲይዛት ፈቀደለት። ጥንቸሏ አውጣኝ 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 እያለ ትዘላለች። አንበሳው ደግሞ አብላኝ አብላኝ እያለ ይዘላል። ሲዘል አንድ ጠግቦ የተኛ አሳማ አብላኝም አውጣኝም አይልም፣ ብቻ መሃል ላይ ተኝቶ እያለ ያገሳል። ያዘና አውጣኝም አብላኝም የማይለውን የሚያገሳውን አሳማ ያዘና በላው። ምን አሉ አባቶቻችን? አውጣኝ ያለ ወጣ፣ አብላኝ ያለ በላ፣ የተኛ ተበላ ብለዋል። ስለዚህ ባካችሁ እንዳትበሉ ጥንቃቄ አድርጉ፣ በጥላት እንዳትበሉ።
እግዚአብሔር ከሁላችን ጋር ይሁን። የመከረን፣ ያስተማረን፣ የገሰጸን የእናቱ አማላጅነት የልጇ ቸርነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር አሜን።